እንደምን ዋላችሁ የተከበራችሁ አድማጮቻችን፣ የመጽሐፍት ጓዳ መሰናዷችንን ይዘንላችሁ መጥተናል። በዚህ መሰናዷችን እንደሚታወቀው በአንባቢያን ዘንድ የተወደዱ መጽሐፍትን እየመረጥን ከመጽሐፉ ጸሐፊዎች፣ ደራሲዎች ጋር ሀሳብ እያነሳን ቆይታ የምናደርግበት መሰናዷችን እንደሆነ ይታወቃል። ዛሬም ከዶክተር አለማየሁ ዋሴን ይዘንላችሁ ቀርበናል። ሰሞኑን ሚትራሊዮን የተሰኘ መጽሐፍ ለንባብ አብቅተዋል። የዶክተር አለማየሁ ዋሴ የደን ሳይንስ ባለሙያ ናቸው፣ ደራሲ ናቸው፣ መምህር እንደዚሁም የአመልድ ዋና ዳይሬክተርም ናቸው። የጻፏቸው መጽሐፍት ከዚህ በፊት እመጓ፣ ዝጎራ፣ መርበብት፣ ሰበዝ እንደዚሁም በቅርቡ ወደ አንባቢ ዘንድ የደረሰው ሚተራሊዮን የተሰኙት መጽሐፍት ናቸው። ዶክተር አለማየሁ ዋሴ ጊዜዎትን ሰጥተው ስቱዲዮ ስለተገኙ በጣም እናመሰግናለን።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ።
መልካም። እመጓ፣ ዝጎራ፣ መርበብት፣ ሚተራሊዮን እነዚህን መጽሐፍቶች ሳነባቸው ሰበዝ ያው በተለያየ አካባቢው ተንቀሳቅሰው የስራ ገጠመኞች እና ሌሎች ሀሳቦችን ያካተቱበት ነው። እነዚህ መጽሐፍቶች ማዕከላዊ ጭብጣቸው ወይም ደግሞ ማዕከላዊ ሀሳባቸው የመመሳሰል ባህሪ አለው። ዋና ገጸ ባህሪውም አራቱ መጽሐፍት ላይ ያለው ሲሳይ ነው። የመጽሐፍቶች እንደው እኔ በተረዳሁት መንገድ ዋና ሀሳባቸው ወይም ማዕከላዊ ጭብጣቸው የሚባለው በኦርቶዶክስ እምነት ቤተክርስቲያን ውስጥ ያለን እውቀት፣ የጥንታዊነት፣ የታሪክ ገናናነት፣ ቀዳሚነት፣ እንደዚህ እሴቱን፣ የግብረ ገብነት ክምችቱን ማሳየት መዳሰስ ነው እነዚህ መጽሐፍቶች ማለት ነው። እርስዎ የደን ጥናት ባለሙያም ሆነው በተለያዩ አካባቢዎች ተንቀሳቅሰው ሰርተዋል። ጥናትና ምርምር አድርገዋል። ያ የነበረውት ቅርበት ነው ያገኙት እውቀትም ነው እነዚህን መጽሐፎች እንዲጽፉ ያደረጉት ወይስ ደግሞ ያንን የመጽሐፉ ሀሳብን ለማግኘት ወደ እነዚህ የሃይማኖት ተቋማት ወይም ደግሞ ገዳማት ይሄዳሉ?
በመጀመሪያ በጭብጡ እንዳልከው በኢትዮጵያ ቤተ ክርስቲያን ገዳማት ዙሪያ ስለሚያተኩር ስለ ቤተ ክርስቲያን እምነት፣ እውቀት፣ አስተምሮ ይገልጻል። ከዛም ሰፋ ግን ይላል ስለ ሰዎች አኗኗር፣ ባህል፣ መልክዓ ምድር፣ ብዝሃ ሕይወት፣ ስነ ምህዳር እና የሰዎች ደግነት morality የምንለው ከሃይማኖት ጎን ለጎን morality የሚሉትንም ላይ ያተኩራል። አንዱ እሱ ነው። ሁለተኛው ግን እመጓ በመሰረቱ የተጻፈው የስራ ጅማሬ የነበረበት መንዝ ከመኖር ጋር የተያያዘ ነው። ከዛ በኋላ ደግሞ እንዳልከው የደን ባለሙያ ነኝ። የድህረ ምረቃ ትምህርት እማር የምርምር ስራ ለመስራት በእነዚህ አብያተ ክርስቲያናት መዘዋወር እድሉ ነበረኝ። በተለይ በጥንታውያኑ ጎን ለጎን መጻሕፍትን የማገላበጡም ነበረና እንግዲህ በምርምር ሂደት በስራ አጋጣሚ በመኖር እንደዚሁም ደግሞ የእምነቱ ተከታይም እንደመሆኔ መጠን በዛ አካባቢ ቀረብ ብሎ ከአንዳንዶቹ ጋር በመገናኘትም በዛ ስብስብ ነው መጽሐፍቶቹ የመጡት።
እንግዲህ መጽሐፍቱ ውስጥ በዋና ገጸ ባህሪ ያለው ሲሳይ የሆነ ነገርን ማወቅ የሆነ ነገርን ማየት ይፈልጋል። ደግሞ ይቸኩላል፣ መሀል ላይ ደግሞ ይሰለቻል፣ ያማርራል፣ እንደገና ደግሞ ይነሳሳል። ምንድን ነው በሲሳይ አማካኝነት ለትውልዱ ለወጣቱ ማስተላለፍ የፈለጉት?
እንግዲህ እንደምታውቀው አሁን ጠቅለል አድርጎ መናገር ባይቻልም ከሞላ ጎደል ግን አሁን ያለን ሰዎች ጠባይ በጣም ችኮላ ይበዛበታል። ለምሳሌ ንግድ በትንሽ ገንዘብ ንግድ ጀምሮ እያተረፉ እያበዙ ወደ ትልቅ ሀብት ከመድረስ ትዕግስት የለንም። በአቋራጭ በቃ ባለሀብት ትልቅ investor የመሆን በትምህርት ዓለምም በቃ ያው ትምህርት ደረጃ አለው። እውቀት ሁልጊዜ ከአንዱ ወደ አንዱ ነው የሚሄደው እና ሁሉ ነገር በአንድ የመያዝ የመቸኮል ነገር አለው። ጠባያችን ነው እና በብዙ ነገር እንቸኩላለን። አንድ መስሪያ ቤት ተቀጥረን እንደገባን እኮ የመጨረሻውን ኃላፊ ነው መሆን የምንፈልገው። እርግጥ መመኘት ጥሩ ነገር ነው፣ ግን እዛ ደረጃ ለመድረስ የሚፈልገውን ልምድ የሚፈልገውን ትዕግስት አናይም እና ለዚህ ነው ከአንድ ቦታ ወደ አንድ ቦታ በጣም ከአንዱ ጀምረን ወደ አንዱ እንሄዳለን። ከአንዱ ከተማ ወደ ሌላው ከተማ፣ ከአንዱ ስራ ወደ ሌላው ስራ፣ አንዱን አድምተን በአንዱ ውጤት ለማምጣት ትዕግስት ይኖራል እና ትዕግስት ስለሌለን ብስጮች ነን፣ ችኩሎች ነን፣ ተቺዎች ነን። ያ ነገር አደጋ ያመጣል፣ አደጋ አለው የሚለውን ነጥብ ለማየት ነው እና ከህይወት የተቀዳ ነው። ምንም ይሄ ብዙ ሰው ሁላችን እኔም አንተም እንደዛ ነን እኮ አይደል? በጣም በጣም ነው የምንቸኩለው። በጣም ችኮላ ማለት ፍጥነትና ችኮላ ሁለቱ የተለያዩ ነገሮች ናቸው።
እንዴት?
ፍጥነት ማለት አንድ ነገር በተረዳኸው ልክ፣ ለምሳሌ ጥሩ ግንበኛ በደንብ እውቀት ካለው በፍጥነት ይገነባል። ከእውቀቱ ከልምዱ ነው ያ ፍጥነት ያመጣ። ችኮላ ግን ከልምድ ውጭ ያለ ነገር ነው። ዝም ብሎ በቃ መቸኮል አለ አይደለም። አንድ ነገር ቶሎ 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 እነ ቶሎ ቶሎ ቤት የሚባለው ተረት ችኮላ ነው። እና በጣም ችኩሎች ነን ለብዙ ነገር፣ ለውሳኔ በጣም እንቸኩላለን። እና ያ የአጠቃላይ አሁን ያለነው ትውልዶች ጠባይ ነው። እንግዲህ ትዕግስት ያላቸው የረጉ ሰዎች የሉም ማለት አይደለም፣ እንደው በአብዛኛው ስናየው ማለት ነው። ያንን ለማመልከት ነው።
ጥርጣሬስ አሁን ብዙ ጊዜ ብዙዎችም የሚሉት እንደ የተለያዩ ሰዎችንም ሳናግር እንደዚህ ከስራ ልምዴም አንጻር ለምሳሌ የኢትዮጵያ ገናናነት፣ የኢትዮጵያ ጥንታዊነት፣ የዓለምን ስልጣኔ ያስተማረችው ኢትዮጵያ ናት፣ በሁሉም ነገር በእምነትም ቀዳሚ ነበረች ሲባል ብዙ የተወሰነው ትውልድ አሁኑ ምንድን ነው ማሳያው ብሎ የመጠራጠር፣ ያን የነበረውን ነገር አለማመን አይነት ነገር አለ። እርስዎ መጽሐፍት ላይ ያለው ሲሳይም እንደዚህ ብዙ ብዙ ነገሮችን ማወቅ ይፈልጋል። ለምንድን ነው የማታምነው? መጀመሪያ እምነት አለ ወይ ሲፈታተነው እናያለን። እሱንም ቢያነሱልኝ ደስ ይለኛል።
ልክ ነው። እንግዲህ ሲሳይ ያው እንዳልኩ በአሁኑ ትውልድ ናሙና ነው። እዛም ላይ የሚለው ናሙና ነው የሚሉት። ስለ ራሳችን ያለን ግንዛቤ በጣም ከችኩልነታችን ከስልቹነታችን የተነሳ በጣም በጣም ራሳችን እንዳንተማመን አድርጎናል። ያለንን ታሪክ ያለንን ማንነት እንድንጠራጠር አድርጎናል። አሁን ባለው ነገር ብቻ፣ ምክንያቱም ችግር አሁን ቶሎ እንዲቀረፍ ስለምንፈልግ ረጅም ታሪክ መስማት አንፈልግም። ረጅም የሚያቆይ ስራ እንድንሰራ አንፈልግም። እነዛ ሁሉ ተደራርበው በጣም ከፍተኛ ችግር አምጥተውብናልና እንደዚህ እኮ ትልቅ ህዝቦች ነበርን፣ ትልቅ ሀገር ነን፣ ትልቅ እምነት ያለን ነው ስትል የሚያምን አታገኝም። አናምንም። የማናምንበት ቅድም እንዳልኩት አሁኑኑ ማየት ስለምንፈልግ ነው። አሁኑኑ ጋግረን፣ አሁን ዘርተን፣ አሁን አጭደን፣ አሁን ጋግረን፣ አሁን አብኩተን የሚሆን ካልሆነ በአክሱም ዘመን እኮ እንዲህ ነበር፣ በጎንደር እኮ እንዲህ ሆኗል፣ ላሊበላ ላይ እንዲህ ተሰርቷል፣ እንዲህ አይነት ስራዎች ነበሩን። አሁንም ወደዛ ያንን ጥበብ አምጥተን እንደዚህ ነው ብሎ ለመነጋገር ራሱ ጊዜ የለንም። ለእምነት የማንመች ሆን በዚህ የተነሳ ማለት ነው።
የቤተ ክርስቲያን ገዳማት አካባቢ ያለውን የታሪክ ሁነት፣ የእውቀት ክምችት፣ የግብረ ገብነት አስተምህሮም እዛ አካባቢ ያለውን ቢነግሩኝ ደስ ይለኛል። ምክንያቱም ለዚህ በጣም ቅርብም ስለነበሩ።
እንግዲህ ምንድን ነው እዚህ ላይ አንድ ማወቅ ያለብን፣ እንዳሁኑ ብዙ ነገሮች ባልተሟሉበት ጊዜ የሀገር ታሪክ፣ የሀገር ጥበብ፣ የሀገር እውቀት፣ የሀገር ሚስጢር ተጠብቀው የቆዩት በዋነኛነት በዚህ በኢትዮጵያ ገዳማት እና አድባራት ነው። ብዙዎቹ ያን እውቀት አዋቂዎች እነሱ ነበሩ። ይህ ስል በሌላ መንገድ ደግሞ የእስልምና እምነት ተከታዮችም አሉ። ለምሳሌ በወሎ ብትሄድ በአንዳንድ ጥንታዊ መስጊዶች አንዳንድ ጽሁፎች ልታገኝ ትችላለህ። ግን በዋናው በዚህ በገዳማት የሀገሪቱን ታሪክ፣ የሀገሪቱን ጥበብ፣ ጥበብ ስንል በመድኃኒት ሊሆን ይችላል፣ በአየር ንብረት climatology ሊሆን ይችላል፣ በማዕድናት ሊሆን ይችላል፣ አባን በእጽዋት ሊሆን ይችላል፣ በውሃ ሊሆን ይችላል። ብዙ እውቀት ተጽፎም የምናገኘው እዛ ነው። ዩኒቨርሲቲ የመጣው እኮ በኢትዮጵያ ውስጥ የዛሬ 40 ዓመት እኮ ነው። እንዴት አገሪቱ ደግሞ ታሪኳ የ3000 ዓመት ታሪክ ነው ያላት። እና ገዳማት አካባቢ እርግጥ ሁሉም ላይሆን ይችላል፣ ግን የተወሰኑ የተማሩ በጣም የተረጋጉ ምስጢር መጠበቅ የሚችሉ፣ መጠበቅ ሲባል ለሌላ እንዳይነገር የሚያደርጉ ማለት አይደለም፣ ግን ለሚያውቅ ብቻ ልቦናውና አእምሮ ለተዘጋጀ የሚሰጡ ሰዎች አሉ። ስለዚህ ብዙዎቹ ማንነታችን፣ ጥበባችን፣ እውቀታችን በእርግጥ ያለው በገዳማትና አድባራት ነው። እውነት ነው።
ሚተራሊዮን የሚለው መጽሐፍ እዚህ እጄ ላይ ስላለ አንድ ሀሳብ ላንሳና 188 ገጽ ላይ አንድ ሀሳብ አለ። ስለ ውሃ ባለን አንድ የመጽሐፍ ቶት ላይ ያለ ገጸ ባህሪ ነው እንደዚህ የሚለው፦ ስለ ውሃ ባለን ደካማ የስነ ልቦና ውቅር ምክንያት ኢትዮጵያ ሀገራችን የዚህ ተአምራዊ ፍጥረት መፍለቂያና መከማቻ ብትሆንም አሁንም ድረስ ውሃ ታቅፈን በድርቅ እንሰቃያለን፣ ኃይል ቀብረን በጨለማ እንኖራለን የሚል ሀሳብ አለ እና ከኢትዮጵያ ወደ ላይ የሚፈስ እንጂ ከሌላ ወደ ኢትዮጵያ የሚመጣ ወንዝ አንድም የለም። የምትሰጠው እንጂ የምትቀበለው የለም። ኢትዮጵያ ወንዞቿ ከተቀደሰው ማህፀኗ ፈልቀው ከእርሷ ወጥተው የሚሄዱ እንጂ ከሌላ ቦታ መንጭተው የሚመጡ አይደሉም። የኢትዮጵያ ወንዞች ደግሞ የአፈር ማዕድን የታደሉ የእናት ጡት ማለት ናቸው እያለ ገጸ ባህሪ ይናገራል። እዚህ እርስዎ ማስተላለፍ የፈለጉት አለ። አባይ በጣም በተደጋጋሚ ይነሳል። እዚህ ምን ያስባሉ አባይንና ኢትዮጵያን ሲያስቡ?
እንግዲህ ቅድም እንዳልኩ ውሃ ኢትዮጵያ ሀብታም ናት ከምንልበት ምክንያት አንዱ ውሃ ነው። የኢትዮጵያ የውሃ ሀብት ከሌላው ዓለም የሚለየው እነዚህ hydrology ወይ hydrogeology የሚባሉ ሙያዎች ያጠኑት ያውቁታል። ግን እንደው ሰው ለማስረዳት ያክል ብዙ ሀገሮች ውሃ ሊኖራቸው ይችላል። የኢትዮጵያ የሚለየው ግን የውሃ ሀብቷ ብዙ መሆኑ ብቻ ሳይሆን ከመሬት አቀማመጧ ጋር ስናገናዝበው ውሃው መንደርደር ስለሚችል ከፍተኛ የሆነ የኃይል የማመንጨት አቅም፣ ለመስኖ የመሆን አቅም ስላለው ነው። እና በኢትዮጵያ መሬት ውስጥ አስብ ከፍተኛ ኃይል ሊያመነጭ የሚችል ብዙ ሺህ ሜጋዋት የሚሆን ኃይል አለ ማለት ነው። አባይ እኮ ድሮም ነበር። አሁን እንግዲህ 6000 ሜጋዋት ያመነጫል። ይሄ እኮ መሬቱ ውስጥና ውሃው ውስጥ የነበረ ኃይል ነው። የሚፈበረክ አይደለም እኮ፣ በቃ ውሃውን ስታንደረድረው የሚመነጭ ነው። እና በጣም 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 በዚህ በኩል የታደለች ሀገር ነች ነው። እኛ በጨለማ መኖር ያለብን ህዝቦች አይደለንም፣ አይገባንም ነበር። እኛ ፋብሪካ ለመትከል የምንቸገር ህዝቦች መሆን አልነበረብንም። ኃይል የተጎናጸፍን ህዝቦች ስለሆን ማለት ነው። እንግዲህ ይህን ካልኩህ ስለ የኢትዮጵያ ወንዝ ደግሞ አንድ ብቻ አይደለም፣ አባይ ብቻ አይደለም። በጣም ከፍተኛ የሚባሉ በተፋሰስ ደረጃ ንዑስ ተፋሰሱን ካረክ ወደ 12 አለዛ ትልልቅ 7 ተፋሰሶች ያሏት ሀገር ነው። እና ያ ሁሉ ከፍተኛ የሆነ የመሬት ከፍታ ልዩነት ያለው በለም መሬት መካከል አልፈው የሚሄዱ ናቸው። ይሄ እንግዲህ ወደፊት የምንቆጭበት ብቻ ሳይሆን የሚመጣው ትውልድም በሞኝነታችን የሚወቅሰን ነው። ቅድም እንዳልኩት ምሳሌ አባይ ሲያልቅ 6000 ሜጋዋት ሲመነጭ እና ብዙ መንደር ብዙ አካባቢ ኃይል ሲያገኝ እስከ ዛሬ ምን ሆነን ነው ብለን እንጠይቃለን ራሳችን። ምን ስለሆነ ነው እስከ ነገ የሚለሙት የመስኖ አይናችን ከፍተን ስናይ ምን ሆነን ነው እስከ ዛሬ ራበን ማለታችን አይቀርም።
ግን ምን ሆነን ነው በእርስዎ እይታ?
ቅድም እዛ ላይ እንዳለው ለውሃ ያለን ግምት ግንዛቤያችን ደካማ ስለሆነ አንደኛው እሱ ነው። ሁለተኛውና ትልቁ ነገር ያለን የአስተዳደር የስርዓተ መንግስታችን ህዝቡ አጀንዳ አድርጎ እንዲያነሳው የሚያደርገውበት ጉዳይ ከእንደዚህ አይነት ቁልፍ ከሆነ የልማት የብልጽግና ራስን ወደ ማየት ሳይሆን አጀንዳ ሊሆን የማይገባ አየር ላይ ያለ አንተ እንዲህ ነህ፣ አንተ እንዲህ ነኝ፣ አንተ ይሄን ቋንቋ ነው የምትናገር፣ ይሄን ቋንቋ ነው ወደሚል አዞር ነው። ስለዚህ የተማረ ማህበረሰብ አለን ካልንበት ከ1950ዎቹ 60ዎቹ ጀምሮ ስለዚህ ጉዳይ አንድም ቀን ተወያይተን አናውቅም። የምንወያየው ወይ ስለ ሃይማኖት ነው፣ ወይ ስለ ቋንቋ ነው፣ ወይ ወደዚህ ልካለል ወደዛ ልካለል ነው። ግን አው ዋናውን issue ሳናገኘው ቀረን። አየህ፣ ስለዚህ ብዙውን ጊዜያችን አጠፋን። ጊዜ ማጥፋት ብቻ ሳይሆን እንደውም ሌላ መዘዝ አምጥቶ ያው ጦርነት ላይ ሌላ ችግር ላይ ከተተን።
መጽሐፍቶት ላይ የምናየው ዋና ገጸ ባህሪም በብዙ ገዳማት የኢትዮጵያ አካባቢዎች ከኢትዮጵያ ውጭም ይጓዛል፣ ይንቀሳቀሳል። በተለያዩ አካባቢዎች ያለውን ቀደም ሲል እርሶም እንዳሉት እውቀት፣ ፍልስፍና፣ ባህል፣ ጥበብ ያየውን ይነግረናል ማለት ነው፣ ይመራመራል። እርሶም በሀገር ውስጥም በውጭው ዓለምም ተንቀሳቅሰዋልና እንደው ምን ያስገርሞታል? አሁን በተለይ ውጭው ዓለም ሄደው የውጭው ዓለምን ከዛ ደግሞ ኢትዮጵያ ላይ ያለው እንደው ውጭው ዓለም ያየሁት ጥሩ ነገር እንደዚህ ቢሆን እኛ ጋርም የሚሉት ነገር ለአድማጮች የሚያጋሩልኝ።
እንግዲህ በውጭው ዓለም ከኛ ቀድመው በልጽገዋል። ድካምን ቀንሰዋል። ረሃብን አጥፍተዋል። ሰዎች በምቾት እንዲኖሩ አድርገዋል። ኢኮኖሚ በፍጥነት እንዲቀላጠፍ አድርገዋል። እንግዲህ የቴክኖሎጂ የሁሉም ጥቅም ይሄ ነው። ድካምን መቀነስ፣ ምርትን መጨመር፣ የሰው ልጆች ግንኙነት ኢኮኖሚያዊ፣ ማህበራዊ ግንኙነት እንዲቀላጠፍ ማድረግ፣ በዚህ በኩል በሚያስቀና ሁኔታ አድገዋል። የትራንስፖርት system ኡን ከባቡር እስከ የየብስ የመኪናው፣ የአውሮፕላኑ፣ የምኑ፣ የፍትህ ስርዓታቸው፣ የትምህርት ስርዓታቸው፣ የጤና ተቋሞቻቸው መዘመን ብቻ ሳይሆን ያንን ለማዳረስ የሰለጠነው የሰው ኃይላቸው፣ የስራ ባህላቸው ይሄ ሁሉ ያስቀናል። ግን ሁልጊዜ ደግሞ በጣም የማዝንበት ነገር ለምን ምንድን ነው ያሳደጋቸው፣ ምን ተጠቅመው ነው ያደጉ ብለህ ብታይና ያደጉበትን ነገር ስታይ ምንም ሳይኖራቸው ነው ያደጉት። አንዳንዶቹ ይሄ ነው የሚባል የተፈጥሮ ሀብት የላቸውም። ይሄ ነው የሚባል ነገር ሳይኖራቸው ግን አድገዋል። በጣም እኛ ጋር ደቡብ ጎንደርን የሚያክለው ሀገር እንደ ኔዘርላንድ፣ ከደቡብ ጎንደር የሚያንስ እንደ ቤልጅየም ያለው እኛን ይረዳል። አሁን ምንድን ነው ሀብታቸው? አፈሩ፣ አየሩ ምናምን ስታየው በጣም ሊያሳድግ ቀርቶ ሊያኖር አይችልም ነበር ብለን የምታስበው እሱን ይዘህ መጥተህ ኢትዮጵያ ውስጥ ስታይ ለምን ድሃ እንደሆን ራሱ ሁልጊዜ በጣም ይገርማል እና ያማል አንዳንድ ጊዜ። እንግዲህ ትልቁ ነገር የስራ ባህላችን፣ የስራ ባህላችን ሲባል ለስራ የምንሰጠው ዋጋ፣ ለስራ የምንሰጠው ነው። እርግጥ ስራ ከያዝን መቀጥቀጡ አለ፣ ግን የስራ ስልት ማለት ነው። ስራ መውደድ ሲባል ስራ ማክበር፣ የስራ ስልት መያዝ፣ እሱም ብናረገው ኑሮ። ሁለተኛ ዋና ትኩረታችን ደግሞ ልማት ላይ እድገት ላይ ብናተኩር ኑሮ ከሌሎቹ ሀገሮች የበለጠ የማደግ የመበልጸግ እድል ያላት ሀገር ነበረች እና ሁሌ እኔ ደርሼ ስመጣ ቁጭት ነው። በነገራችን ላይ እዛውም ሁኜ ምቾት አይሰጠኝም። ምክንያቱም በዛ ሁሉ በሰለጠነው ነገር ውስጥ የማታገኘው ኢትዮጵያ ውስጥ ደግሞ ያለ አለ። ሰው መሆን እዚህ ሰው ነህ፣ እንደ ሰው ትወደዳለህ። ስታገባ ይዘፈልልሃል፣ ስትሞት ይለቀስልሃል፣ ብትታመም ትጠየቃለህ። አንዳንድ አሁን አሁን የመጣውን መጥፎ ነገር ብቻ ሳይሆን ብታየው ህብረተሰቡ በጋራ ተዋዶ የሚኖር ሰው መሆንህ የምትከበርበት ነው። ብትወልድ ትጠየቃለህ። ያ ደግሞ እዛ የለም። አንዳንዴ ብቻህን ኑረህ ብቻ ልትሞት ትችላለህ። የሚያምር አፓርትመንት ውስጥ ሰው አይመጣም። አንተነህ ብቻ፣ አንተና ቴሌቪዥኑ ሊሆን ይችላል። ስለዚህ ምቾት ምንም ትርጉም አጥቷል እዛ። ሰብአዊ element፣ ሰብአዊ የምንለው መንፈሳዊ የምንለው ስለጠፋ ማለት ነው። እኛ ደግሞ ያ ቁሳዊ የሆነውን መልማት እያቻልን አላለማነውም፣ ግን ሰብአዊ የሆነው ማህበራዊ መስተጋብራችን ደግሞ ጥልቅ ነው።
የሆነ መድረክ ላይ የጦቢያ መድረክ ላይ ሲናገሩ የኢትዮጵያ መጪው ጊዜዋ ብሩህ ነው ብለው አጽንኦት ሰጥተው ይናገራሉ። እና እንደው እርሱን ሀሳብ እዚህ ለአድማጮች እኔም እንዲያጋሩልኝ እፈልጋለሁ። ምን ማለት ነው?
እንግዲህ ይሄ የግል እምነት ነው። የግል እምነት እኔ ያመንኩት ነገር ይሆናል አይሆንም፣ ጊዜ የሚፈታው ይሆናል። ግን የግል እምነት ምንድን ነው ብለህ ከጠየከኝ የኢትዮጵያ አንድ ሀገር በጣም ሰፊና ጥልቅ የሆነ የተፈጥሮ ሀብት ካለው፣ ሊለማ የሚችል ሀብት ካለው አንድ፣ ሁለተኛ በሃይማኖት፣ በባህል፣ በብዙ መንገድ የተሳሰረ የሆነ ሀገር መጥቶ የተገናኘ ሳይሆን በአግባቡ ተሳስሮ የተዋለደ ህዝብ ያለበት ሀገር ስለሆነ፣ አሜሪካን ሀገር እኮ ፓስፖርቱን እያንዳንዱ እየያዘ የገባበት ሀገር ነው። ያው ሀገር ሆኖ ሀብታም ሆኖ እየኖረ ነው። እኛ ግን ከላይ ስሙን ብትጠራው፣ ከላይ ብለህ ብሔር ብትሰጠው፣ ቋንቋ ብትሰጠው፣ ግን ከዛ በፊት ተጋብቶ ተዋልዶ በዘመን ሽግሽግ ከአንዱ ወደ አንዱ ሂዶ ሰፍሮ አንዳንዱ ስሙን ቀይሮ ስነ ልቦናውን ቀይሮ ያን አካባቢ መስሎ በሌላ መንገድ አንዱ ከአንዱ ተዋህዶ የኖረባት ሀገር ትልቅ ሀገር ናት። 110 ሚሊዮን ህዝብ በዚህ መንገድ በስነ ልቦና በደም የተሳሰረ ህዝብ ነው። እንግዲህ ልብ በል ተፈጥሮ ሀብት ብያለሁ። ሁለተኛው ደግሞ ህዝብ ነው፣ የተሳሰረ ህዝብ። አሁን ሰዎች እንደሚያወሩት አይደለም። አንዳንዶቹ አሁን የተለያየ ሀገር በአንድ ወቅት ሁነን መተን የተገናኘን ነው። በታሪካችን የተለያየ ሀገር ሁነንም አናውቅም። ዳር ድንበር አስምረን አናውቅም። የሚታወቀው በጦርነትም ይሁን በችግርም ይሁን በንግድም ይሁን አንዱ ወደ አንዱ እየሄደ እየተዋዋጠ እየተሰፋፈረ እየተጋባ ወደ አንድነት evolve ያደረገ ህዝብ ነው። ስለዚህ ይህ ህዝብ የተጋመደ ነው፣ ብዙ ነው፣ ቁጥሩም ትልቅ ነው። ሁለት ሶስተኛ ይህ ህዝብ ለነጻነት ለስርዓተ መንግስት አዲስ ያልሆነ ነው። ስለ ነጻነቱ ዋጋ የከፈለ ተባብሮ ባዕዳንን ወራሪዎች ሲመጡ አባሮ ከሌላው ዓለም በተለየ ሁኔታ የጥቁር ህዝብ ነጻነቱን አስጠብቆ የኖረ ስርዓተ መንግስት የሚያውቅ ነው። ሶስተኛ አራተኛው ጥልቅ የሆነ የሃይማኖትና የሞራል አስተምሮ ያለው ህዝብ ነው። በሁሉም ቤተ እምነቶች ብትሄድ ጀማሪ ህዝቦች ያሉበት ሀገር ነው። በክርስትናው ብትሄድ፣ በእስልምናው ብትሄድ፣ በቤተ አይሁድ ብትሄድ፣ በእነዚህ ሁሉ በሰላም እንደ ሌላው ሀገር በሰይፍ በምን ሳይሆን በሰላም ሃይማኖት የገነባ ሞራሉ ከፍ ያለ ነው። እንግዲህ አንዳንድ ጊዜ ይህን ስንናገር አንዳንድ ሰዎች አሁን ያለውን ግድያ፣ መበላላት ምናምን ያያሉ። በመሰረቱ ሚዲያው የተቆጣጠረው ይሄ elite የምንለው ይሄንን የሚዘራው መለያየቱን፣ ጥፋቱን፣ መበላላቱን የሚዘራው ሚዲያውን ይዘውታል። ስለያዘው ሁሉ ነገር እንደዛ ይመስለናል። ሞራል ያላቸው ሰዎች አሁንም የሚተሳሰቡ አሁንም ቋንቋ ሃይማኖት ሳይገድባቸው ተበዳድረው ተደጋግፈው የሚኖሩ ሰዎች የጠፉ ይመስለናል። ግን እንደ እውነቱ ግን ክፉዎች በጣም ጥቂት ናቸው፣ ደጎቹ ብዙ ናቸው። እነዚህን ሁሉ ስትጨምቅ የተፈጥሮ ሀብታችን፣ ያለንበት ጂኦግራፊ አቀማመጥ፣ የውሃ፣ የማዕድን፣ የመሬታችን፣ የአየር ንብረታችን የሁሉ ለቱሪዝም ለኢንዱስትሪ፣ ለግብርና፣ ለኃይል የሚሰጠን አቅም ወስደህ ቅድም ካልኩት ጠንካራና የተሳሰረ ስነ ልቦና ያለው ህዝብ ይዘህ፣ ሞራል ያለው ህዝብ፣ ሃይማኖት ፈሪሃ እግዚአብሔር ያለውን ህዝብ ይዘህ፣ ስለ ነጻነት ስለ ስርዓተ መንግስት የሚያውቅ መሆኑ ስታስብ መጪው ዘመን እንዴት ነው ጨለማ የሚሆነው? መጪው ዘመንማ ብርሃን ነው። ግን አሁን ያሉ ሰዎች ሜዳውን ይዘው አጩኸውታል፣ ተስፋ እንድንቆርጥ ያደርጉናል። ግን እነዚህ ጮኸው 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 የታሪክ ዘመናቸው ያልቃል። ሰው ናቸው፣ ያልፋሉ። ሲያልፉ እውነተኛው መሰረታዊ ነገር ግን ይቀጥላል። አሁን አንድ ጥሩ ምሳሌ መስጠት እፈልጋለሁ። ለምሳሌ ዘመነ መሳፍንት ደህና የተረጋጋ አንድነት እየመጣ ባለበት ሰዓት የተወሰኑ ግሩፖች ተነስተው ለ70 ዓመት ያክል አንተም አትድረስብኝ እኔም ብለው ሆኑ። ግን ከ70 ዓመት በኋላ ከታሪክ መድረክ ጥቁር ታሪክ ጥለው ተወቃሽ ሆነው አለፉ። ኢትዮጵያ ግን ቀጠለች። አየህ። ስለዚህ እኛም ዘመናችን ሲደርስ እናልፋለን። ምክንያቱም ክፉ ሊሄድ ብዙ አይጓዝም፣ ደግነት ነው የሚጓዘውና ደግሞ ብዙ ነገር ሞክረነዋል። ብዙ ርዕዮተ ዓለም ቀያይረናል እኮ። እኛ እኮ ያልቀያየርነው ርዕዮተ ዓለም አይነት ስለ ካፒታሊዝም እዚህ ሀገር ቡርዣ፣ ስለ ሶሻሊዝም፣ ስለ ኮሚኒዝም፣ ስለ mixed economy፣ ስለ አብዮታዊ ዲሞክራሲ ብዙ አመተን ሞክረናል። ያላመጣነው የፖለቲካ አይነት ያላመጣነው የፍልስፍና አይነት የለም። ብዙ ነገር ሆኗል። ብዙ አይነት ክፋት ሁሉ አሰራጭተናል። እንደዛም ሆኖ ግን እውነት ለመናገር የህዝቡን አንድነት የህዝቡን ማንነት ማጥፋት አልቻልንም። እነዛ ሲያመጡ የነበሩ ሰዎች አንድ ባንድ እያለፉ ሂደዋል፣ ያልፋሉ አሁንም። ስለዚህ ለእኔ ከፊት ለፊታችን ክፉን ሁሉ ጨርሰን የምንወጣበት ዳገት ብርሃን ያለው ነው እንጂ ከፊት ለፊት ነገር ጨለማ አይታየኝም። ምን አዲስ ነገር አለ እዚህ ሀገር ላይ የሚለው ነገር ነው። ሁሌ ምንም አዲስ ነገር የለም። አዲስ ነገር ካመጣን እንዴት ድሃ እንሆናለን? እንዴት ነው ይህን ሁሉ ውሃና ኃይል ታቅፈን በጨለማ የምንኖር? እንዴት ነው ይህን ሁሉ መሬት ይዘን የምንራበው? እንዴት ነው ይህን ያክል ተጋምደን በስጋና በደም የተለያየ ቋንቋ መናገር ቁም ነገር ሆኖ ጊዜ የምናጠፋበት ብለን የምንነሳበት ነው አዲስ ነገር የሚሆነው እንጂ አሁንም ተመልሰ አንተ እዛኛው ነህ፣ አንተ የዚህ እንትን ተከታይ ነህ፣ የለም እኔ እንትናን አልሰማም የምንለው ኖርንበት እኮ ያንኑ እየዳከርን እንቀጥላለን እንጂ አዲስ ነገር አያመጣም ነው የኔም እምነቴ። ስለዚህ መጪው ዘመን የኢትዮጵያ ብሩህ ነው።
መልካም። የመጨረሻ ጥያቄ ነው የማደርገው እንደው ስለ ደን። አሁን የደን ሽፋናችን 2% እና ከዛ በታች እንደደረሰ ነው መረጃዎች የሚነገሩት። አሁንስ ስለ ደን ስለ ተፈጥሮ ሀብት ያለን አመለካከት ተቀይሯል ወይ? በጣም አስጊው የሚባለው በዓለም አቀፍ ደረጃም እንደ ኢትዮጵያም ትልቁ ስጋት አፈራችን እየተሸረሸረ ነው ያለው ከእሱ አንጻር ስለሆነ አሁንም ስጋት ላይ ነው።
በጣም ጥሩ ነገር አመጣ። አሁን ቅድም ሳነሳቸው የነበሩ ጉዳዮች አሉ። ለምሳሌ ይሄ ወረዳ ወደዚያ ይሆን፣ ያ ወረዳ ወደዚህ ይምጣ፣ ይሄ ቀበሌ እዛ ይሄድ፣ ጠበበን ምናምን ነው የምንል። ግን አንድ ጥናት ከዚህ በፊት ጽፌያለሁ። አንድ ጥናት አማራ ክልል በየዓመቱ ተጠርጎ የሚሄደውን፣ ይኸውም ይሄ ጥናት ከ20 ዓመት በፊት የሆነ ጥናት ነው። አሁን ብሷል። እና በየዓመቱ የሚሄደው ተጠርጎ የሚሄደውን አፈር ወደ 1.2 ቢሊየን ቶን አፈር ነው። ይህንን በአፈር density ወስደን ወደ መሬት ብንዘረጋው በ2 ሜትር ጥልቀት ስንት ቦታ ይሸፍናል የሚለውን ስንሰራ አንድ ወረዳ ያክላል። ይሄ ማለት ወደ 100,000 ሄክታር ማለት ነው። በየዓመቱ አንዳንድ ወረዳ እናጣለን። ያ ማለት ምን ማለት ነው? ወረዳው አለ፣ ግን ቆዳው ነው የሚቀረው። እና አይ ዋናው ቁም ነገር ችግር ያልሆነው ላይ ስናተኩር ግን ለካ ወንዙ ይዞት ይሄዳል ወረዳውን። እና የደን መመናመን ብዙ አይነት መዘዝ አለው። አንደኛው መዘዝ አሁን ያልኩት ነው፣ የአፈር መሸርሸርን ያመጣል። ሁለተኛው መዘዝ ቅድም ሳወራ የነበረውን እኛ እንኳ ባንደርስበት ልጆቻችን የሚያለሙትን የኃይል ምንጭ የሆነ ውሃ፣ የግብርና ምንጭ የሆነውን ውሃ ደን ከሌለን ባክኖ ይጠፋል። መሬቱ ውስጡ የመሸከም አቅሙ እየተጎዳ ይሄዳል። ሶስተኛው አገሩ በረሃ እየሆነ ይሄዳል፣ ለኑሮም አይመችም። ትልቁ ግን ደን ሲጠፋ አብሮ የሚያጠፋው የሞራል ልዕልና አብሮ ይጠፋል። ተቅበዝባዥነት፣ አካባቢው እንድንጠላው፣ ስደተኛ እንድንሆን ያደርጋል። እጽዋት ከአካባቢ ሲጠፉ አፈር ብቻ አይደለም የሚጠፋው ወይም ውሃ ብቻ አይደለም የሚጠፋው፣ የእኛም ስነ ልቦና አብሮ ይጠፋል፣ አብሮ ይጎዳል። ክፎች እንሆን። አሁን መጀመሪያ ሄድን ዛፍ መቁረጥ ጀመርን። የዱር አውሬ ስናይ ምንም ሳያጠፋ መግደል ጀመር። ምንበላው እንኳ ቢሆን ጥሩ ነበር፣ ማንበላውንም ሁሉንም ዛፉን መቁረጥ፣ እንስሳቱን መግደል ለመድን። እየተለማመድ የአውሬነት ጠባይ፣ የጭካኔ ጠባይ እየገባን ሄድ መጨረሻ ወደ እርስ በርሳችን ወደ መጋደል መጣን። በነገራችን ላይ አሁን እርስ በርሳችን የምንጋደሉ ጭካኔ የመጣ መጀመሪያ በተፈጥሮ ሀብት ላይ ያደረሰው ውድመት ተለማምደን ነው። ስለዚህ ጠባይ ለውጥ ያመጣል፣ ጭካኔ ያመጣል፣ የሞራል መራቆትን ያመጣል። ስለዚህ ደን አካባቢያችን መልበስ አለበት። አካባቢው አረንጓዴ ሲሆን፣ ምድሪቱ ልብስ ሲኖራት ልቦናችን ይሰክናል። ስነ ልቦናችን እየተረጋጋ ይሆናል። እንስሳትን መውደድ ሲመጣ ከእንስሳት ቀጥሎ ወደ ሰው፣ ሰውን ወደ መውደድ እንመጣለን። ለልጆቻችን እኮ ድንጋይ ወርውረን ውሻ መምታትን ወፍ መምታትን አስተማርናቸው። ከፍ ሲሉ 100 ዓመት የቆየ ዛፍ ይቆርጣል። ምንም የማያደርገውን የዱር አውሬ በጥይት ይገላል። ያ ሁሉ ሲያልቅ የሚቀረው የሚገደለው ማን ነው የሚሆነው? ሰው ነው የሚሆነው። አየህ፣ ይሄ እንግዲህ በ100 ዓመት በ200 ዓመት ያመጣ ነው ጠባይ ነው ማለት ልዕልናችን ለመመለስ ነው ለማለት ነው።
በጣም አመሰግናለሁ ዶክተር አለማየሁ እዚህ ስቱዲዮ ድረስ መጥተው ሀሳብ ስላካፈሉ።
እግዚአብሔር ይስጥልኝ እድሉን ስለሰጣችሁኝ።